ታውቃላችሁ። እና ድጋሚ ትምህርት ቤት 19 ድጋሚ እንዲቀጥል ዩኒፎርም በማሰፋት ድጋሚ ያ ሁሉ ዋጋ የከፈለኝ ብዬ ነው። እና እስቲ እግዚአብሔር ይባርክ ብትል ደስ ይለኛል ማለት ነው። እግዚአብሔር ይባርክ። ሌላው ጋሽ ድጋ በጣም ብዙ ማለት ነው። በጣም አባቴ እዛ ቦታ ላይ ሆኖ ቢሆን ያን ችግር ሊወጣ አይችልም። ነገር ግን ያን ችግር በጣም ትረዱ ስለነበረ ጋሽ ድጋ በጣም ብዙ ዋጋ ከፍሎልኛል። ጋሽ ድጋንም እንግዲህ አሁን እዚህ ያለው አይመስለኝም። እግዚአብሔር ይባርኮት። ጌታ ይባረክ። በጣም ለማሳጠር ሞክራለሁ። በዚያ ሁሉ ላይ ያው በጣም ከልቤ የማይጠፋ ብዙ ትዝታ ቤተ ክርስቲያን ያደግኩበት ቤቴ ነው። አባቶቼ እናቶቼ ናቸው ችግሬን የሚረዱ። Already እኔን የሚያውቁት እነሱ ናቸው። ከእናቴ ከአባቴ በላይ እነሱ እኔን በጣም ያውቁኛል ነው ማስበው፣ ከምንም በላይ ማለት ነው። ክፍተቴንም ጥንካሬን ብርታቴን የሚያውቁት እነሱ ናቸው። የቤተክርስቲያን መሪዎችና መንፈሳዊ ዘርፍን እግዚአብሔር አብዝቶ ይባርካችሁ። ለዚህ መድረሴ የእናንተ እጅ አለበት። በጣም ወዳችኋለሁ። ሌላ ደግሞ ሁሉም የወጣቶች መሪዎች፣ የእናቶች መሪዎች፣ የሁሉም choir አስተባባሪዎች በጣም አመሰግናችኋለሁ። ሁሉ ጊዜ በጸሎት አስቡኝ። ለዚህ በመድረሴ የእናንተ እጅ ደግሞ ጸሎት በጣም አለ። በጣም ወዳችኋለሁ። ሌላው መጨረሻ ላይ አባቴና እናቴ የሚለው ይኖረኛል። Choir ማለት ነው እኔ የማገለግልበት ህብረት የኔን ይሄን ቀን ለማየት የነበራቸው እንግዲህ ያው እኔ ከምነግረው በላይ ነው። ከኔ በላይ እነሱ ደስተኞች ናቸው ማለት ነው። በዛሬው ቀን ሊደሰቱ ከኔ በላይ ደስተኞች ማለት ችግር እነሱን በጣም ያውቁኛል። ችግሬንም ያለውን ነገሬን በጣም ያውቃሉ። ባለፈው እንደዚህ ሰዎቹ ጠፍቶ በጣም የተቸገርኩበት ጊዜ ከኔ በላይ እያለቀሱ ነበር፣ እየጸለዩ ነበር። የእነሱ ጸሎት ነው ያ መፍትሄ እያመጣልኝ ብዬ አስባለሁ። ብዙ ሰው ያላወቀው ህብረት እነሱ ግን የሚያውቁት ምስጢር ነበረና በብዙ በጸሎት እግዚአብሔር በእነሱ በኩል ትልቅ ስራ ሰርቷል። በጣም ወዳቸዋለሁ፣ በጣም አከብራቸዋለሁ። ተባረኩ ለዘላለም። ሌላው ስለ እናቴና ስለ አባቴ ብዙ ነገር ማውራት አልችልም። ምክንያቱም ለማውራት የሚገለጽ አይደለም። የእናትና የአባት ጉዳይ ሁላችሁም ታውቃላችሁና ምንም ባያደርጉልኝ ብዙ ምስጋና አለ ለእነሱ ማለት ነው። አላደረጉልኝም እያልኩ አይደለም እና ብዙ መከራ ውስጥ አልፈናል ከቤተሰብ ጋር ማለት ነው። እና በጣም በብዙ መከራ ውስጥ አልፈናል። Already የኔ መኖር የእነሱ መኖር ነው እና እነሱ ባይኖሩ እኔ የለሁም። እና እኔ ደግሞ ምናልባት ለውጭ ሰው በጣም ጥሩ ነኝ። እናቴም ጥሩ አውርታለች፣ ቅድም ጥሩ ነው ብላለች። እና አንዳንድ ደግሞ እኔ ጥሩ ነኝ ወይ ብዬ ሳስብ እኔ ደካማ ጎኔ ነው የሚታይ፣ ክፉ ነኝ ብዬ ነው ማስብ። ማለት ምለው አንዳንድ ጊዜ ለሰውም በሚሆን መልካም ነገር ሰውን እቆጣለሁ። አሁን ማዘርን እቆጣለሁ በጣም፣ sorry በጣም።